ሰላም የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምታ ይደርሳችኋል ብዬ ተስፋ አደርጋለሁኝ። እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋር እንግዲህ ሁሉ ሰላም ነው፣ ደህና ነኝ አለሁላችሁ። እንዴት ናችሁ? ሁሉ ሰላም አለሁ። እስኪ ቪዲዮውን like አድርጉት። ቪዲዮውን የምወዳችሁ ለቻናሌ ቤተሰቦች ላቅ ያለ ምስጋና አለኝ። በየቀኑ subscribe ኣችሁ እየደረሰኝ ነው የሚገኘው። እውነት በጣም ደስ ይላል። ማለት አንዳንድ ጊዜ በተለይ አሁን ትልልቅ YouTuber ኦች ቤት ስትሄዱ subscribe ን ብታረጓቸው፣ share ብታረጉላቸው፣ ምን ብታደርጉላቸው አላውቅም፣ ስማችሁን እንኳን ለመጥራት ይከብዳቸዋል። አይተውት message ኡን ብቻ አንብበው ያልፋሉ ማለት ነው። እና እኛ ግን ትንሿን ለቅመን አስተያየታችሁን ተቀብለን ምን ብለን ነው እና አስተያየታችሁ ይደርሰኛል። አንዳንዶቻችሁ የራስሽን ስራ ይዘሽ ነይ ብላችሁኛል። እሺ ይዤ እመጣለሁ። ያለሁበት ማዳም ቤት ነው። አንዳንዶቻችሁ የማዳምን ስራ ራሱ ይዘሽ ነይ ብላችሁኛል። ካያችሁልኝ ይዤ እመጣለሁ። እውነቴን ነው የምላችሁ። ለእኔ እንዳውም ሰርግና ምላሼ ነው። ወደኋላ መለስ ብላችሁ ከ6 ወር ከ7 ወር በፊት ያለውን ቪዲዮዬን ብታዩ ብዙ dramatic፣ ጭውውት፣ ሳቅ፣ በጣም ብዙ ነገሮች፣ አገረኛውን ብዙ ነገሮች ነበረ እምጥረው ማለት ነው በእግሬ ላይ ለመቆም። እውነት ለመናገር ግን 60ና 70 ሰው ነው ያየው። እውነት ነው የምላችሁ 60ና 70 ሰው ነው። ስለ ሰው ስታወሩ ሰው ቤታችሁ ይመጣል። ለዛ ነው እና አስተያየታችሁን ያስቀደምኩት ትናንትም ዛሬም ከትናንት ወዳም የሰጣችሁኝ አስተያየት ስላለ ነው። አስተያየታችሁን እቀበላለሁኝ። በጣም ትልቅ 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 አክብሮት አለኝ ለቻናሌ ቤተሰቦች፣ ምክንያቱም እናንተ ናችሁ። እኔ በዳዴ ሄዳለሁ፣ ከዛ ድቅ ድቅ ላለሁ፣ ከዛ ደግሞ በእግሬ ቆማለሁ፣ ከዛ መሄድ ጀምራለሁ። እንደዛ ነው። እናንተ ደግሞ ያንን የምታደርጉልኝ እናንተ ናችሁ። ዛሬ አንድ ሰው መጣ ለእኔ፣ ነገ ይሄ ሰው እኔ ጋር ይከተላል፣ እኔን ያየኛል ማለት ነው። አንድ ቪዲዮ like ያደርግልኛል፣ ነገ ሁለተኛ ሰው ሲመጣ ሁለት ሰው ሆነ ማለት ነው። እና ያንን በማሰብ ነው እና ያልሞከርኩት ነገር የለም። በራሴ ለመምጣት የራሴን ስራ ማቅረብ አቅቶኝ አይደለም። ከማንም በላይ መስራት የምችል ሰው ነኝ። ማለት ሰው የራሱ ተሰጥኦ አለው። እኔም የራሴ ብዙ ነገሮች አሉኝ። ሰው የሚወድልኝ፣ ሰው ሊስቅበት፣ ሰው ሊጫወትበት፣ ሰው ሊዝናናበት ይችላል ብዬ የማስበው እና ያንን ለማድረግ ደግሞ ሰው ያስፈልጋችኋል። የሚያይላችሁ ከሌለ የሚያየው ሞራላችሁ ይሞታል። ድቅቅ ነው የምትሉት። በቃ ድቅቅ ያስጠላችኋል። ስራው ራሱ ይደብራችኋል። ያ ደግሞ የሚሆነው እናንተ ሳትሆኑ የምታቀርቡትን ስራ የሚያየው ሲጠፋ ማለት ነው። እና ለዛ ነው ወደ ሰዎች የሄድኩት እንጂ በጣም ከምጠላውና ከሚከብደኝ ስራ ሰውን ማማትና ሰውን መቦጨቅ ነው። So ስለዚህ በራሴ ስራ እመጣለሁኝ። ስለዚህ እንደምትጠብቁኝ እንዲሁም ደግሞ በሰፊው እያያችሁ በርቺ፣ ጠንክሪ፣ አሪፍ ነገር ይዘሽ መተሻል የምትሉኝ እንደምትኖሩ ተስፋ አድርጋለሁኝ። ዛሬ በህይወቴ ውስጥ ካለ ሰው ከነበረ ሰው አሁን አንድ ልጅ አፍርቻለሁ እና በሱ ዙሪያ ላወራችሁ ነው የመጣሁት። ላወራችሁ ሳይሆን እሱ በዚህ ሰዓት ልጄን ስጭኝ እያለኝ ነው እና እስኪ እናንተም ምን ትሉኛላችሁ? እኔም የራሴን አስተያየት እሰጠዋለሁ እና አስተያየታችሁን እጠብቃለሁ ማለት ነው። ወደ ቪዲዮ እንሄዳለን። Like አድርጉት፣ ቪዲዮውን like አድርጉት፣ እንዲሁም ደግሞ ለወዳጅ ዘመዳችሁ አካፍሉት ማለት ነው። ያው እቀጥላለሁ ወደ ቪዲዮ። Okay ጓደኞች እንግዲህ ተከስቻለሁ ድጋሜ ማለት ነው። ቪዲዮውን እንየዋለን። ቪዲዮ ምን መሰላችሁ? ከዚህ በፊት አንድ ወንድ ልጅ ከአንድ ሰው አፍርቻለሁ። በትዳር 5 ዓመት ተጣምረን ኖረናል። ይህ ሰው ደግሞ ከአንድ ሰው ጋር ይመሳሰልብኛል ብያችኋለሁ። ስምም መልክም ተመሳስለውብኛል እና አሁን ላይ ልጄን ስጭኝ እያለኝ ነው። ልጄን ስጭኝ ብሏል። እና ስጭኝ ያለው ደግሞ ለቤተሰብ እንጂ እኔን አያገኝም። ምክንያቱም እኔ block ስላረኩት ማለት ነው።
በጣም ነው የሚረብሸኝ። ከእሱ ጋር እንዲሆን ይፈልጋል፣ እንዲቀጥል ይፈልጋል። ግን እኔ አልፈልግም። ምክንያቱም በጣም ተጎድቻለሁ። ሞራሌን ማለት በራሴ እንዲቆም አላደረገኝም ነበረ። ብዙ ነገሮች ጫና ነበረብኝ በሱ በኩል ማለት ነው። እና ያ ነገር ስላለ በመሀላችን እኔ ነኝ ግንኙነታችን እንዲቆም እንዲቋረጥ ያደረግኩት ማለት ነው። ስለዚህ አሁን ደግሞ ልጁን ትቶት ነበረ፣ በቃ ለቆ ሰጥቶኝ ነበረ እና አሁን መልሶ ልጄን ስጭኝ እያለኝ ነው። አንቺ አትፈልጊኝም ልጄን ስጭኝ ብሏል። እና እስኪ እናንተ አስተያየታችሁን ስጡ። እኔ ግን ለእሱ አስተያየት ይኖረኛል። አብራችሁን ቆዩ። ቪዲዮውን like እያደረጋችሁ ማለት ነው። Okay፣ ይድረስ ለውዱ ባሌ በነበርከው ማለት ነው የነበርከው እንግዲህ ባሌ ምን ብለሃል? ልጄን ስጭኝ፣ አዎ ልጄን እኔ አሳድጋለሁ ብለኸኛል አይደለ? አልሰጥህም፣ አልሰጥህም። ምክንያቱም ልጄን ብዙ ዋጋ የከፈልኩበት የህይወቴ አንዱ አካል ነው። ስለዚህ ይህንን ልጅ ደግሞ ልሰጥህ አልችልም። እናቴ እና አባቴ እያሳደጉልኝ ነው፣ ካንተ በላይ ከኔ በላይ ሆነው አድርገው ማለት ነው። ሳቅ ጨዋታውን ሞልቶ ቤቱን እየሳቀ እየተፍነከነከ እንደ ልቡ የሚንቦርቅበት ቦታ ሄዶ ነው ያለ። ስለዚህ አልሰጥህም። ለምን ካልከኝ ትናንትና ለምን ጥለኸው ሄድክ? ለምን ለምን ትለኛለህ ዛሬ? ትናንትና ጥለኸው ሄደሃል። አንተ የምትፈልገው ገንዘብ፣ አንተ የምትፈልገው ሁሌ ወጣት ልጅ ምናምን ሳይኖር ዝም ብለህ በፍቅር አብረሃት የምታብድ ሴት ነው አይደል? ስለዚህ እኔ ደግሞ ልጅ ወልጄ ለማሳደግ ድቅ ድቅ እያልኩ ነው። ስለዚህ አንተ ለኔ አታስፈልገኝም፣ እኔም ላንተ አላስፈልግህም ማለት ነው። አዎ አንፈላለግም ማለት ነው። እልህ የተጋባኸው ደግሞ እኔ እምቢ ስላልኩ ነው። ትዝታለህ፣ በእኔ ላይ ዝተህብኛል። ልጅህ አንተ ጋር በነበረ ሰዓት በልጁ ሰው ይቀልዳል፣ በልጁ ያሟርታል። ልጄ ታመመ፣ ልጄ ወደቀ፣ ትምህርት ቤት ተወርቆ ራሱን ተመቶ እያለ በወረቀት በነጭ ፋሻ እያሰረ ጭንቅላቱን ለኔ የሚልክስ አንደበት ነው ያለ። ታዲያ ላንተ ነው ልጅ የምሰጥህ? አልሰጥህም፣ እኔ አልሰጥህም። ማንም ሰው ለኔ ይፈርዳል እንጂ ለአንተ እንደማይፈርድልህ አውቃለሁ። ስለዚህ ልጅ ልሰጥህ አልችልም። ቤተሰቦች ላይ እየደወልክ 10 ጊዜ አትዛት። ምክንያቱም ስለምታየኝ ነው፣ ስለምትከታተለኝ ነው ይህንን እምልህ ማለት ነው። አዎ ቤተሰቦቼ ላይ እየደወልክ አትዛት። እኔ መቆም ስጀምር አንተ እኔን ለመግደል ትመጣለህ፣ ግን አይሳካልህም፣ አይሳካልህም። ትናንትና አንተም ጋር ሆኜ እንኳን አልወደኩም፣ አልሞትኩም። ይኸው ዛሬም ቆሜ ነው ያለሁት። እንደውም ተሽዬ ተትናንትናው እግዚአብሔር ይመስገን። እና ይሄንን ለማሳጣት ደግሞ ዛሬም ደግመህ ለመምጣት እያሰብክ ነው። ዛሬም በእኔ ህይወት ላይ ለመጫወት እያሰብክ ነው፣ ግን አይሳካልህም። ዛቻም ተደባዳቢ ስለሆንክ ይፈሩኛል ብለህ ከሆነ አትሳሳት፣ አትሳሳት። እኔ አልፈራህም፣ እኔ አልፈራህም ስለማቀህ ማለት ነው። ምንም ነገር ማድረግ ስለማትችል ዝም ብለህ ወሬ ብቻ ስለሆንክ ማለት ነው። አትችልም ደግሞ ምንም ልታረግ አትችልም። ምክንያቱም እኔ ልጄን ከማንም በላይ እያሳደግኩት ስለሆነ ማለት ነው። ትናንትና እስር ቤት ስገባ ወደ አገርሽ ግቢ ማለት ስትችል እዛው ስሪ፣ ምንም የለን እኮ እኔ ለአንተ ቤት ኪራይ፣ እኔ ለአንተ ቁጭ ብለህ ቁማር ለምትጫወትበት ለምትጠጣበት እንዲሰጥህ ነው የምፈልገው። እንዲሰጥህ ነው አይደል የፈለግከው? አልሰጥህም። ከአንተ በላይ ብልጥ ነኝ እኔ። አዎ የዋህ ነኝ። ሰዎችን አምናለሁ፣ በጣም ሰዎችን አምናለሁ። ግን አምኜ ስላየውክ ከዚህ በኋላ አትሸወድ። ሌላ ማርታ ነች። መኖር እችላለሁ፣ እየኖርኩም ነው ከማንም በላይ ማለት ነው።
ማንንም ማንንም አላስቸግርም፣ እየኖርኩ ነው። እንደውም ለሌላው ተርፋለሁ። ገና ምን አይተህ ገና ልክ ሳቆጠቁጥ መነሳት ስጀምር የዛሬ 3 ዓመት ያደረግከውን ታስታውሳለህ? የዛሬ 3 ዓመት የኔ ጨለማ ጊዜ ነበረ፣ ለአንተ ግን ብርሃንህ ነበር። ምክንያቱም እኔ ከሀገር ወጥቼልህ ነበረ። አንተ ቁጭ ብለህ የምትበላበት የኔ ሳንቲም ማለት ነው። ግን አይሳካልህም። እውነት አሁን ብለህ ከሆነ አይሳካልህም። እቅዴ ከሆነ ማለት ነው። ድራማውን አውቄያለሁ። ለካ ድራማ ነው የምትጫወተው። ማንም ሰው እመኑኝ፣ በህይወታችሁ ውስጥ ማለት ነው እመኑኝ፣ ሰውን ሲኖራችሁ ብቻ የሚመጣ ሰው ከሆነ ሲኖራችሁ ገንዘባችሁን ለማባላት፣ ንብረታችሁን ለማውደም ወይም ደግሞ ቁጭ ብሎ እያሳሳቀ አብሯችሁ ሊያባላችሁ የሚፈልግ ከሆነ ትዳርም ህይወትም አይሆናችሁ። ስለዚህ እንዳትሸወዱ። እኔ አልተበላውም፣ ራሴ ነኝ የበላሁት ቁጭ ብዬ። ምክንያቱም እሱ ስለማይሰራ እኔም ቁጭ ብዬ እየበላው ነበር፣ የራሴን ሳንቲም ማለት ነው። አጠፋሁት። በቃ ይሄ የራሴ ነው፣ ምን አገባው? እና እኔ የራሴን ሳንቲም ራሴ ለማጠፋው ራሱ ያናድደው ነበረ እና ወጥተህ አትሰራ አታኖረኝም ነበረ፣ ከፍ አታረገኝም ነበር። ዛሬ ለስደት ዛሬ ልጄ ለእናትና ለአባቴ ለመስጠት እኮ አልበቃም ነበር፣ አንተ ብታስተዳድረኝ ኖሮ ማለት ነው። አንተ ከፍ አድርገህ ከጓደኞች እኩል ሰርተህ ብታኖረኝ ኖሮ በየሄድክበት ቦክስ እየተቧቀስክ ከምትመጣ፣ የሰው ጥርስ እየሰበርክ ከምትመጣ ቀጥ ለጥ ብለህ ብትሰራ ኖሮ እንደ ወንድ ልጅ እኔም ሴት ሆኜ ቤቴን አስተዳድር ነበረ። እና ዛሬ ልጅ አለኝ ስትል አታፍርም? ነገ ደግሞ ሌላ ነገር እንዳትጎትት እንጂ በልጅ ብቻ ከሆነ ልጅህን አልሰጥህም አልሰጥህም። እና ዛሬ ይሄ ነው መልእክቴ። በልጄ ዝቷል፣ እናትና አባቴ ላይ ዝቷል፣ አልለቃችሁም ብሏል። እንግዲህ የሚያመጣውን እንጠብቃለን። ለማንኛውም የዛሬው ቪዲዮ ይህን ይመስላል። አድርሶልኝ ለሚመለከተው ሁሉ share አድርጉት፣ እሱም ይደርሰዋል ብዬ ተስፋ አደርጋለሁ። በሚቀጥለው ጊዜ ደግሞ መልሱ ምን እንደሆነ እንሰማለን ማለት ነው። እኔም ወይ block ኡን ከፍቼ ለማዋራት እሞክራለሁ። ምክንያቱም ቤተሰቦቼ እናትና አባቴ ደካሞች ናቸው። ስለዚህ እነሱ ላይ እየዛተ ስለሚገኝ አይሰማም። ጭንቅላቱ በቃ በብዙ ነገር የተወጠረ ስለሆነ የኖረበትም ሕይወት ስለሚወስነው ትንሽ ለቤተሰቤ ያስፈራኛል እና ቢሆንም ግን ልጅ አልሰጠውም። እናንተስ ምን ትሉኛላችሁ? እንግዲህ መልሳችሁን እጠብቃለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቆይታ ይህን ይመስላል። ቻው ቻው፣ ወዳችኋለሁ። Bye bye።